በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያ ቤተ ክርስቲያን ታላቅ ባለውለታ ቅዱስ ገብረ ማርያም ሐርበይ የአርህባዊ ታሪክ። ሐርበይ ማለት አርበኛ የጀግና ስም ነው። የአርብሃዊ ማለት የጀግኖች አምባ ማለት ሲሆን ቅዱስ ገብረ ማርያም ሐርበይ የአርብሃዊ የቅዱስ ላሊበላ ታላቅ ወንድም ነው። አባቱ ዛንስዩም፣ እናቱ ህስፈተ ወርቅ፣ ሁለተኛ ስሟ ክርስቶስ ዘመዳ ይባላሉ። ይህ ጻድቅ ንጉሥ ቅዱስ ገብረ ማርያም በ1085 ዓመተ ምህረት ቅዱስ ሐርበይ እየተባለ በስሙ ከሚጠራው ቦታ ቡግና ወረዳ ውስጥ ደብረ ሮሃ ተራራ ላይ ጉርጉር ከተባለው ተወለደ። ቅዱስ ገብረ ማርያም ሐርበይ አባቱ አጼ ዛንስዩም በስርዓተ ቤተ ክርስቲያን እያስተማረ አሳደገው። ድቁና ከግብጽ በመጡ ጵጵስና ጳጳስ ተቀብሎም ሲኖር በስርዓት ቤተ ክርስቲያን አባቱ አጼ ዛንስዩም፣ እናቱ ህስፈተ ወርቅ መርኬዛ የተባለች ሴት በስርዓት ተክሊል ዳሩት። ቅዱስ ገብረ ማርያም አላወቃትም። እንደ ዲሞጥሮስ በድንግልና ተቀምጠው ሳሉ አባቱ አጼ ዛንስዩም በሸመገሉ ጊዜ መንግስቱን ከግብጽ በመጡ ጳጳስ የቅስና ክህነት ተቀብሎ ቅብአ መንግስት ቀብተው በ1117 የካቲት 16 አነገሱት። መንግስቱን ከተቀበለ ከክህነት ጋር ኢትዮጵያን አልፎ በጠቅላላ የአፍሪካን አህጉር ያስተዳድር ነበር። ግብጽም በሱ ስር ነበረች። ቅዱስ ገብረ ማርያም ሐርበይ መልኩ ከሁሉም በላይ የሚያምርና የተዋበ ቁመቱ ዘለግ ያለ አንገታም ነበር። የፋርስና የባቢሎን ነገስታት መመለኪያ ጣዖት ናቸውና ወልድ ዋህድ ብለው የማያመልኩ በመሆናቸው በኦርቶዶክስ ተዋሕዶ ቤተክርስቲያን የሚያምኑትን የእስክንድሪያና የአርሜኒያን አልፈው ግብጽ ድረስ በመምጣት የፋርስና የባቢሎንን ነገስታት ጨካኝ በሆነ ዘመቻ ክርስቲያኖችን በመጨፍጨፍ ገዳመ አስቄጥስ፣ የእንጦኔስና መቃርስ ገዳም በሙሉ እንዲጠፋና እነሱ በሚያመልኩት አምልኮ ጣዖት እንዲያምኑ በከፍተኛ ግፍ አንገላቷቸው በሚል ለኢትዮጵያ ንጉሠ ነገሥት ቅዱስ ገብረ ማርያም መልእክት ጽፈው ቀልጣፋ የሆኑትን መልእክተኞች እንዲልኩላቸው እስክንድሪያና የግብጽ ክርስቲያኖች ከሊፋ አላፊዝ ለተባለው ለግብጽ መሪያቸው ጠየቋቸው። እንደ ጥያቄያቸው የግብጽ መሪ ከሊፍ አላፊዝ እንደተጠየቀው ጽፎ መልእክተኛ ለኢትዮጵያዊ ንጉሠ ነገሥት ለቅዱስ ገብረ ማርያም እንዲህ ሲላከበት፣ የአርማንያና የእስክንድሪያን ግብጽ ቤተ ክርስቲያን ገዳማት ተወረሩ፣ ክርስቲያኖች በግፍ አለቁልህ ብለው በመጽሐፍ ላከበት። ቅዱስ ገብረ ማርያም ይህንን በሰማ ጊዜ ከፍ ያለ ሐዘን ተሰማው። ቤተ ክርስቲያንን ተንበላት ወይንም እስላሞች አጠፏት አለ። በዚህ ጊዜ ተቆጭቶ ቅዱስ ገብረ ማርያም እልፍ አግማል፣ እልፍ አፍራስ፣ እልፍ አብቅልት አሰናድቶ እልፍ አእላፍ የሆኑ ወታደሮችን አሰልፎ ታችን ከረንን አድርጎ ሱዳንን ከሁለት ከፍሎ በግብጽ አልፎ መጋቢት 16 አርሜኒያ ገባ። በዚህ ጊዜ የፋርስና የባቢሎን ነገስታት ተንበላት የሚገቡበት ቀዳዳ ጠፋባቸው። በፋርስና በባቢሎን ሽብር ሆነ። ወታደራቸው ዝክረ ሰሙ ጠፋ። የፋርስና የባቢሎን ነገስታት ተንበላት በሙሉ ለቅዱስ ገብረ ማርያም አታጥፋን፣ ዳግመኛ በክርስቲያኖች ላይ መዝመት ቀርቶ ክፉ አናስብም፣ ለዛሬም አታጥፋን ማረም ብለው ከጫማው ወድቀው ለመኑት። በምታመልከው አምላክህ በእግዚአብሔር ተማጸነን እያሉ ጮሁበት፣ አለቀሱበት። በዚህ ጊዜ ቅዱስ ገብረ ማርያም የክርስቲያኖችን ንብረት አስመልሶ የባቢሎንን ተንበላትና ነገስታት አሳፍሮ የወሰዱትን ንብረት አስመልሶ ያፈረሱትን አሰርቶ ክርስቲያኖች በሰላም እንዲኖሩ አደረገ። የተወረረውን ንብረት አስመልሶ ሲመለስ ግብጽ ላይ እንዳለ 7 ቀን ሙሉ ሳያቋርጥ ዝናብ ዘነበላቸው። በዚህ ዝናብ የዘሩት አዝመራ ግብፃውያን 7 ዓመት ሙሉ ቀለብ ቻላቸው። ከዚህ በኋላ የእስክንድሪያና የግብጽ መሪዎችና የቤተ ክርስቲያን አባቶች ሊቀ ጳጳሳት በታላቅ ጀግንነት ዓለም ተደነቀ ብለው አንደኛ ግርማ መፍርህ፣ ሁለተኛ ግርማ መዊ፣ ሶስተኛ ኮከበ ከብር የሚባሉ 3 ዘውዶች ሸለሙት። በሶስቱም ዘውዶች ላይ ጽሑፎች አሉ። እነዚህም በስማቸው እንደተገለጸው ስለ ጀግንነቱ የአንበሳ ምልክት ያለው፣ የኮከብ ምልክት ያለው፣ አራተኛ ክብረ ነገሥት ወርቅ በጭንቅላቱ ስነ ስቅለት ያለበት ጉልላት ያለው የኮከብ ምሳሌ ዝቅ ብሎ አራት ማዕዘን ነሐስ የጽሑፍና የጋሻ ምልክት ያለው በንጉሱ በፊቱ በፊቱ የምትሄድ ሸልመው የአርበኞች አርበኛ ነህ የአርብሃዊ ብለው ስም አወጡለት። የአርበኞቹ አርበኛ የአርብሃዊ ባሉት ቅዱስ ሐርበይ ተብሎ እንዲጠራ ስም ያወጡለት ግብፃውያን ናቸው። ከዚያ ወዲህ ቅዱስ ሐርቢ ተብሎ ቀረ። እነዚህም ግብፃውያን የሸለሙት ሶስት ዘውዶች አሁንም ድረስ አሉ። ማኅተሙም ልብሰ መንግስቱም ሞጣህቱና ጋሻው ጦሩ አሉ። እንደ ክብሩ የኮከብ ምልክት፣ እንደ ክህነቱ የመስቀል ምልክት ከልብሰ መንግስቱ ላይ አለም። እንደዚህ ባለ የጀግንነት ሥራ ሰርቶ ተመልሶ ከሀገሩ ደብረ ሮሃ ቡግና ምድር ሲደርስ ከላይ ጉርጉር ከተራራ ላይ ቤተ መንግስቱ ስለነበር መብረቅ መትቶት ቤተ መንግስቱ ተቃጥሎ አገኘው። በዚህ ጊዜ ቅዱስ ገብረ ማርያም ሐርበይ ሐዘን ተሰማው። ፈጣሪው ኢየሱስ ክርስቶስ በግልጽ ወርዶ አነጋገረው እንዲህ ሲል፣ አይዞህ ከታች ከሜዳው እንድትቀመጥ አቀበቱ ቁልቁለቱ እንዳይጎዳህ ብዬ ነው፣ አይክፋህ ብሎ ነገረው። ቅዱስ ገብረ ማርያም ሐርበይ ፈጣሪ አንተ ከፈቀድክልኝማ እሺ ብሎ ቤተ መንግስቱን ከታች አሁን ካለበት ከሜዳው ላይ አድርጎ ተቀመጠ። ከዚህ ቀጥሎ ለግብፃውያን መልእክት ላከ። መልእክቱም ኢትዮጵያ የራሷን ምሁራን ጳጳስ አድርጋ እንድትሾም ፓትርያርክ ይላክልን የሚል ነው። እነሱም መልሳቸው እንዲህ ነበር። ወሲቤ ኢትዮጵያ ኢሴይሙ ማህመረኒሙ የሚል የውግዝ ጽሑፍ አለና አንፈቅድም የሚል መልስ ላኩበት። ይህም ማለት ኢትዮጵያ ምሁራኖቿን እንዳትሾም አጥብቀን አውግዘናል የሚል በምቀኝነትና በተንኮል የተጻፈ ውግዝ መሆኑን ቅዱስ ገብረ ማርያም በከፍተኛ ተረዳው። ለጊዜው ባርከው ክህነት ሰጥተው የሚመለሱ አቡነ ሚካኤል ላኩለት። የቅዱስ ገብረ ማርያም የጥያቄ ሐሳብ ጳጳስ ከዚሁ ይሾምልኝ ሲሆን ሚያዝያ 10 ቀን 1138 ዓመተ ምህረት መልእክቱ ደርሷቸው ሳለ እነሱ የመለሱት መልስ ስላላስደሰተው ቅዱስ ገብረ ማርያም በድጋሜ እንዲህ ሲል መልእክት ላከባቸው። በከፍተኛ እየቆረቆረኝ የሚኖረው የአባይ ውሃም ንብረታችን ሲሆን አግደን መጠቀም ስንችል ከእናንተ ግብጽ ተሻግሮ ሲያገለግል መኖሩ ነው። ካሁን በኋላ ግን የአባይን ውሃ አግጄ ለሀገሬ ለኢትዮጵያ ብቻ እንዲያገለግል አደርገዋለሁ የሚል መልስ ለግብፃውያን መሪዎች ላከባቸው። በዚህ ጊዜ ግብፃውያን ሽብር ገባባቸው። ቅዱስ ገብረ ማርያምም ውሃውን ማገድ ጀመረ። የግብፅ አስተዳዳሪ ከሊፍ አላፊዝ ለእስክንድሪያው ፓትርያርክ ለአቡነ ገብርኤል እንዲህ አሏቸው። ውሃችን አጥተን ከምናልቅ ጳጳስ በራሳቸው ሹመው ቢተዳደሩ ይሻላል የሚል ሐሳብ አቀረቡላቸው። ብፁዕ አቡነ ገብርኤልም ፓትርያርኩ ኢትዮጵያ ለመጡት ጳጳስ ለአቡነ ሚካኤል ኢትዮጵያውያንን የራሳቸውን ምሁር ጳጳስ ሆነው እንዲያስተዳድሯቸው ኢትዮጵያ መብቷ እንዲጠበቅ የራሷን ምሁራን ሾሙላቸው። ኢትዮጵያ መንበረ ጵጵስና እንድታገኝ የሚል መልእክት ላኩባቸው። ከዚህ በኋላ ቅዱስ ገብረ ማርያም ሐርበይም በጣም ተደሰተ። የኢትዮጵያን ምሁራንን ሰብስቦ ላስታ ደብረ ሮሃ ላይ ከቤተ መንግስቱ ከግብጽ በመጡት ጳጳስ በአቡነ ሚካኤል ጸሎት ቡራኬ አራት ጳጳሳት፣ አራት ኤጲስቆጶሳት በምድር ስምንቱን ሹመው አንደኛ አባ ዘፈረ ዲዮስቆሮስ፣ ሁለተኛ አባ ዘመደ ፊልጶስ፣ ሶስተኛ አባ ተክለ ብርሃን፣ አራተኛ አባ አብርሃም፣ አምስተኛ አባ ሲኖዳ፣ ስድስተኛ አባ ኤውሳጢዮስ፣ ሰባተኛ አባ አረከ ድንግል፣ ስምንተኛ አባ ቢንያም እየተባሉ የሚጠሩትን ሹመው አንዱን በጣና ቂርቆስ ለጎንደር፣ ሁለተኛውን በኤርትራ፣ ሶስተኛውን በአክሱም፣ አራተኛውን በየመንና ጅቡቲ፣ አምስተኛውን በኬንያና ወለጋ፣ ስድስተኛውን በወሎና ተድባብ ማርያም፣ ሰባተኛውን በሐረር ሶማሊያ፣ ስምንተኛውን በመርጡል ማርያም ጎጃም ሆነው ተሹመው እንዲኖሩ አደረጓቸው። የቅዱስ ገብረ ማርያም ሐርበይ ሐሳቡ ተሟላለት። ከዚህ በኋላ እንደዚህ ሆኖ ኢትዮጵያ ለራሷ መንበረ ጵጵስና በማግኘቷና ራሷን በመቻሏ ግብፃውያን እንደገና በጣም ተጸጸቱ። ኢትዮጵያ የተላኩትን አቡነ ሚካኤልን ተሎ ብለው እንዲመጡ የሚል የቁጣ መልእክት ላኩባቸው። እርሳቸውም አቡነ ሚካኤል ተነስተው ታቹን በኬንያ ሲጓዙ ኬንያ ከጠረፉ ሲደርሱ ሞቱ። አስከሬናቸውን ኢየሩሳሌም ወስደው ቀበሯቸው። የግብፁንም ፓትርያርክ አቡነ ገብርኤልንም ለኢትዮጵያ መንበረ ጵጵስና እንድታገኝ በመፍቀዳቸው ግብፃውያን በኃይል ተጣሏቸው። እሳቸውም ተናደው ሞቱ። ከዚህ በኋላ ኢትዮጵያ የራሷን ምሁርና በራሷ መብት እየሾመች ስትጠቀም ብዙ ዘመን ቆይታለች። በእነዚህ ጳጳሳትና ኤጲስቆጶሳት በሆኑት በራሷ ምሁራን ስትባርክና ስትመራ ብዙ ዘመን ከቆየች በኋላ ግብፃውያን እንደ ልማዳቸው የኢትዮጵያን መብት የነበረውን በቅዱስ ገብረ ማርያም ሐርበይ መልካም ትግል የመጣውን የፓትርያርክ ስልጣንና መብት መልሰው ወሰዱት። ኢትዮጵያ በግብፃውያን ስር ማደሯንና መረገጧን ገንዘብ አደረገች። የኢትዮጵያ ሊቃውንት መብታቸውን በማጣታቸው ተመናመኑ። ቤተ ክርስቲያን አገልጋይ ካህናት እያጣች በመሄዷ በቅዱስ ገብረ ማርያም ሐርበይና በኢትዮጵያ ጳጳሳት እየተባረኩ ተተክለው የነበሩት ቤተ ክርስቲያን ሁሉ አብዛኞቹ በረሃ ውጧቸው እየጠፉ ቀሩ። በላስታ ዙሪያ ለምሳሌ በነገነተ ማርያም አካባቢ 6 ቤተ ክርስቲያኖች የነበሩበት ፍርስራሹ ዛሬ ድረስ ይታያል። አብዛኞቹ በግራኝ ወረራ ቢሆንም በየአካባቢያችን ይህን መሰል ይገኛሉ። ከዚህ ቀጥሎ በ1923 አጼ ኃይለ ሥላሴ ነግሰው 5 ዓመት ከቆዩ በኋላ ኢጣሊያ ኢትዮጵያ ተሻግሮ በ1928 ዓመተ ምህረት ወረራውን በቀጠለ ጊዜ አጼ ኃይለ ሥላሴ ኢትዮጵያን ለቀው እንግሊዝ ሀገር በመሄዳቸው ኢትዮጵያ ከፍ ያለ ጭቆና አጋጥሟት ሳለ ጠላት ኢጣሊያ ኢትዮጵያን በወረረበት በዓመቱ ከግብጽ ለኢትዮጵያ በተላኩት ፓትርያርክ ባርከው እንዲመለሱ በተላኩ በሐምሌ ወር 1929 የግብፃዊው ሊቀ ጳጳስ በሮማ በኩል ወደ ግብጽ ሂዶ ቀሩ። በ1930 ግብፃዊው ሊቀ ጳጳስ ስላልተመለሱ ከመካከላችሁ መርጣችሁ ሊቀ ጳጳስ ሹሙ፣ ይህን ካላደረጋችሁ የሮማው ፓፕ ይሾማል እንጂ ከእንግዲህ ወዲህ ከግብጽ ጳጳስ ማምጣት አይቻልም በማለት ኢጣሊያኖች አስታወቁ። በዚህ ጊዜም የኢትዮጵያ ቤተክርስቲያን በሮማ ቤተክርስቲያን ስር እንዳትወድቅ የተረፉት ጳጳሳትም አቡነ አብርሃምና አቡነ ይስሐቅ ብቻ ስለነበሩ የኢትዮጵያን ሊቃውንት በአዲስ አበባ ተሰብስበው አቡነ አብርሃምን ህዳር 21 1930 ዓመተ ምህረት ሊቀ ጳጳስ እንዲሆኑ አደረጉ። ብፁዕ ሊቀ ጳጳስ አቡነ አብርሃምም ህዳር 21 ቀን 1930 ዓመተ ምህረት አንደኛ አቡነ ዮሐንስን ሐዲስ ተክሌ እጨጌና የሸዋ ጳጳስ፣ ሁለተኛ አቡነ ማርቆስን የኤርትራ ጳጳስ፣ ሶስተኛ አቡነ ሰላማን የሐረር ጳጳስ፣ አራተኛ አቡነ ገብርኤልን የጎንደር ጳጳስ፣ አምስተኛ አቡነ ማቴዎስን የወሎ ጳጳስ፣ ስድስተኛ አቡነ ሉቃስን የወለጋ ጳጳስ አድርገው ሹመዋል። እነዚህም በግብፃዊው አቡነ ቄርሎስ ስር የሚመሩ በመሆኑ የተሾሙ ናቸው እንጂ ኢትዮጵያ በሙሉ ነጻነት ጳጳስ ለመሾም አልበቃችም። በንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ጥበባዊ ትግል እና በኢትዮጵያ ሊቃውንት ጥረትና ጸሎት በ1940 እና በ1943 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ ለመጀመሪያ ጊዜ ከግብፃውያን የበላይነት አመራር ነጻ ወጥታ በራሷ ጳጳሳትና ሊቃነ ጳጳሳት ራሷን ለማስተዳደር የቻለች ለመሆን የበቃችበት ዋና ማስረጃ የሆነው በላስታ ከነገሱት ቅዱስ ነገስታት ስምንተኛው የቅዱስ ላሊበላ ታላቅ ወንድም የቅዱስ ገብረ ማርያም ሐረባይ መጽሐፍ ገድሉን አጼ ኃይለ ሥላሴ አስወስደው የቅዱስ ገብረ ማርያም ሐርበይን ገድል እንዲህ ሲል በመመስከሩም ቅዱስ ገብረ ማርያም ሐርበይ የአባይን ውሃ ሊያግዱባቸው ሲነሳ ግብፃውያን ፈቅደው አቡነ ገብርኤል የግብፁን ፓትርያርክ አቡነ ሚካኤልን ለኢትዮጵያ ፓትርያርክ ሆነው እንዲመሩ በላኳቸው ጊዜ ኢትዮጵያ ከራሷ ሊቃውንቶች ተመርጠው 4 ሊቃነ ጳጳሳት፣ 4 ኤጲስቆጶሳት ተሾመው ኢትዮጵያን በራሷ እንድትተዳደርና ከግብጽ ጭቆና ስር የወጣች ለመሆኑ ማስረጃ በመሆኑ የቅዱስ ገብረ ማርያም ሐርበይን ገድል አስመስክረው ነው። የእጅ ይዞታዋን ማግኘት አለባት በመባል በዘመኑ አዋጅ የእጅ ይዞታ ለባለ ይዞታው እንደሚሆን እንዲመለስ አዋጅ ስለነበረ አጼ ኃይለ ሥላሴ በላስታ ነገስታት አንዱ በሆነው የቅዱስ ገብረ ማርያም ሐርበይም መጽሐፍ ወይንም ገድል በመመስከሩ ግብፃውያንን ረትተው ነው። ከዚህ በኋላ ጎዳናው ቀና እየሆነ ስለሄደ የኢትዮጵያ ቤተክርስቲያን በራሷ ፓትርያርክ የበላይ ኃላፊነት እንድትመራ ለማድረግ ጊዜ አልወሰደም። በመሆኑም ሰኔ 21 ቀን 1951 የመጀመሪያ ኢትዮጵያዊ ፓትርያርክ ሊቀ ጳጳስ የነበሩት ብፁዕ ወቅዱስ አቡነ ባስልዮስ ሆኑ። የመጀመሪያው ኢትዮጵያዊ ፓትርያርክ ስርዓተ ሲመት በግብፁ ፓትርያርክ ብፁዕ አቡነ ቄርሎስ ቡራኬ ሰኔ 21 ቀን 1951 ዓመተ ምህረት ተፈጸመ። ከሳቸው ቀጥሎ አምስት ፓትርያርክ፣ ከሳቸው ጋር ስድስተኛው ዛሬ አቡነ ማትያስ ሆነዋል። የኢትዮጵያ ቤተ ክርስቲያን ይህ ታላቅ መብት ለማግኘት እስከ መጨረሻው ያበቃት የገብረ ማርያም ሀርበይ ገድል የመጀመሪያ የእጅ ይዞታ የኢትዮጵያ መሆኑን መስክሮ ነው። ከመነሻዬ ላይ ቅዱስ ገብረ ማርያም ሀርበይ የኢትዮጵያ ቤተ ክርስቲያን ባለውለታ ብዬ ያልኩት ለዚህ ነው ይለናል መጽሐፉ ጸሐፊ። ቅዱስ ገብረ ማርያም ሀርበይም ይህን ሁሉ አልፎ መንግስቱን ለትንሽ ወንድሙ ለቅዱስ ላሊበላ አስረክቦ 1156 ዓመተ ምህረት ምናኔውን ወደ አክሱም ዙሪያ ወደ አሉት ገዳማት አደረገ። በአክሱም ዙሪያ መደራ ከአባ ገሪማ ገዳም ገብቶ ከሰው ተለይቶ 18 ዓመት በምንና ሕይወት ሳለ ብቃቱ ከእግዚአብሔር ወዳጆች ቅዱስ አንዱ እሱ ሆነ። እግዚአብሔር ጋር ዕለት ዕለት ይገናኝ ጀመር። ቅዱስ ገብረ ማርያም ሀርበይ 18 ዓመት በምነና ከቆየ በኋላ እግዚአብሔር አምላክ ቅዱስ ገብረ ማርያምን እንዲህ አለው፣ ወደ ቦታህ ተመልሰህ ከባለቤትህ ከቅድስት መርኬዛ ልጅ ትተካለህ። ይህ ደግ ዘር ካላንተ በቀር ከሌላ ስላልተቀረጸ ነው። ነገዱ ከመላእክት ጋር የሆነ የስምህ ማስጠሪያ ነው። ይህ ልጅ አንተ አታየውም፣ ከትንሽ ወንድምህ ከቅዱስ ላሊበላ ቀጥሎ ይነግሳል፣ በቅድስና የሚመስለው የሌለ ነው አለው። ቅዱስ ገብረ ማርያም እኔ አርጅቼ ባለቤቴ አርጅታ ደሟ ደርቆ እንዴትስ ይሆናል እያለ መለሰለት። እግዚአብሔርም ወዳጀ ገብረ ማርያም ሁሉ በእኔ ይሆናል። አብርሃም በ100 ዓመቱ አርጅቶ ሚስቱ ሳራ በ90 ዓመቷ አርጅታ ደሟ ደርቆ ይስሐቅን ደግ ዘር ተክተዋል። አንተም እንዲሁ የምትተካው ደግ ዘር የቅዱስ ላሊበላ ልጅ እየተባለ የሚጠራ ይሆናል ብሎ ከነገረው በኋላ ክብርህ እንደ ዘመዶችህ እንደነ ቅዱስ ይምሐረነ ክርስቶስና እንደ ቅዱስ ላሊበላ ነው። ያንተ ልጅ የሚሆነውም እንዳንተ ከመሆኑም በላይ እስከ ዕለተ ምጽአት ሞትን አይቀምስም። ያንተ ስም ሲጠራ ሦስቱም ዘመዶችህ አቤት ይላሉ። እነዚህም ቅዱስ ይምሐረነ ክርስቶስ፣ ቅዱስ ላሊበላና ልጅህ ቅዱስ ነአኩቶ ለአብ፣ አንተም ቅዱስ ገብረ ማርያም ናችሁ ሲል የልጁንም ስም ነገረው። ከእናንተ አንዳችሁ ስትጠሩ በበረከት ሁላችሁም ትገኛላችሁ በማለት አስቀድሞ ቃል ኪዳን ሲሰጠው ሌሎችን ቃል ኪዳን የሰጣቸው በጊዜ ረፍታቸው ነው። አንተ ግን ከዚህ በኋላ ብዙ ትቆያለህ፣ ልጅህም ወንድሞችህንም ዓይንህም አያዩትም። ዘር ተክተህ በስውር ቆይተህ ከዘመዶችህ መቃብር ደብረ ሮሃ ትቀበራለህ። አንተ የተቀበርህባት ወንድሞችህ የተወለዱባት ሙልዳሙ ለቅዱሳን ምድር ቅድስት ስለሆነች ሰማያዊት ኢየሩሳሌም ትሆን መጥቶ የተረገጣት በቃል ኪዳንህ የተማመነውን ከኃጢአቱ አነጻዋለሁ ብሎ ቃል ኪዳን ከሰጠው በኋላ ቅዱስ ገብረ ማርያም ግድ ሆነበትና እንደታዘዘው ከገዳሙ ወጥቶ ሀገሩን ምድረ ቡግናን ላስታ ደብረ ሮሃ ምድር መጥቶ ከመርኬዛ ተገናኝቷል። ይህ ቅዱስ ዘር ነአኩቶ ለአብ ለአብን ተካ። ከዚህ በኋላ ባለቤቱም ሆነ ሌላ ሰው ሳያየው 2 ዓመት ቆይቶ በተወለደ በ91 ዓመቱ የካቲት 16 ቀን 1176 ዓመተ ምህረት አርፏል። መላእክት በስውር እያሸበሸቡም ስጋውን ገንዘው ቀብረው ነፍሱን ገነት አስገብተዋል። ስለዚህ ሀገሬ ኢትዮጵያ ከቅዱስ ገብረ ማርያም ሀርበይ ያርሃባዊ በየካቲት 16 ከቃል ኪዳኑ ቦታ ብትገኝ ከኃጢአታችሁ ትፈወሳላችሁ። በጠቅላላ ላስታ መሬትን ቢቆፍሩት የቅዱሳንና የመነኮሳት አጽም የጀግኖች ጭንቅላት ይገኝበታል። ይህቺ ደብረ ሮሃ ቅዱሰ ነገስታት የተወለዱባት ናት። ደብረ ሮሃ ማለት ትርጓሜዋ የተዋበች፣ የጸዳች፣ የተወለወለች የረድኤት የበረከት ቦታ ማለት ነው። እየሄዳችሁ ተጠቀሙባት። ግብፃውያን በኢትዮጵያ ላይ የጻፉት የሐሰት ጽሑፍ ጠባሳ ታሪክ በስንክሳር እንዲህ የሚል ነው። የኢትዮጵያ ንጉሠ ነገሥት ቅዱስ ሀርበይ ገብረ ማርያም ከእስክንድሪያ ወደ ኢትዮጵያ የተላኩት አቡነ ሚካኤል ሰባተኛው ጳጳስ ለኢትዮጵያ ጳጳስ እንዲሾሙለት ጠይቆ በኢትዮጵያ ጳጳስ ቢሾም ሀገሪቷ በድርቅ ተመታች፣ ዝናብ አቋረጠ፣ ረሃብ ቸነፈር መታት። በዚህ ጊዜ የኢትዮጵያ ንጉሥ ገብረ ማርያም ሀርበይ ለግብፁ ንጉሥ ፓትርያርክ አቡነ ገብርኤል መልእክት ልከው ጸልዩልኝ፣ ሳይገባኝ ጳጳስ በማሾሜ ተጎዳም ብለው ጠይቀው ግብፃውያን ጸልየው ኢትዮጵያ ዝናብ ዘነበላችሁ የሚል ነው። መቼም ግብፃውያን ለኢትዮጵያ አዝነው አያውቁም። አቡነ ሚካኤል ለኢትዮጵያ መንበረ ጵጵስና በሰጡ ጊዜ መብቷ በተከበረላት ማግስት እና ዘመን በረድኤት በበረከት በሰላምና በጤና በክረምትና በበልግ የተትረፈረፈች ሀገር እንደሆነች በቅዱስ ገብረ ማርያም የመጀመሪያ ዘመኑ የተጻፈው ገድሉ ያስረዳናል። ይህ ከሆነማ ከ1942 ዓመተ ምህረት ጀምሮ እስከ 1951 ዓመተ ምህረት የፓትርያርክነት ስልጣን ካገኘች ጀምሮ በድርቅ በተመታችና እነሱንም በተማጸንን ነበር። ስለዚህ የተከበራችሁ የሚዲያችን ተከታታዮችና ቤተሰቦች የአባቶቻችንን ታሪክ እናጥና፣ እንከተል፣ እናንብብ። ይቆየን።